ሰላም፣ እንዴት ናችሁ? ከዚህ በፊት የሰራኋቸውን ቪዲዮዎች ቲክቶክ ላይ፣ ዩቲዩብ ላይ የተለያዩ ጥያቄዎችን ትጠይቁኛላችሁ። More specifically ደግሞ ቦርጭ አካባቢ፣ ሞባይል አካባቢ ያለውን ስብ እንዴት ልቀንስ ብላችሁ ነው የምትጠይቁኝ። So ሞባይል አካባቢ ያለ ስብ፣ ልብስ ለመልበስ comfort የሚነሳችሁ፣ ልብሳችሁን አድርጋችሁ ከጎን ያለ ስብ በአብዛኛው ጊዜ ልብሳችሁን እንዳያምርባችሁ ወይንም ደግሞ የምትፈልጉትን አይነት ልብስ መርጣችሁ እንዳታደርጉ ካደረጋችሁ ይሄ ቪዲዮ ለእናንተ ነው። So subscribe በማድረግ ይህንን የዩቲዩብ ቻናል በመቀላቀል፣ share እና subscribe በማድረግ በየጊዜው እንደዚህ አይነት ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ስብ እንዴት ይመጣል ከሚለው ስንጀምር በጣም አብዛኞቻችን ከምንበላቸው ምግቦችም ሊሆን ይችላል፣ የተለያዩ junk food ኦችን በምንጠቀምበት ጊዜ የተለያዩ ስቦችን ልናከማች እንችላለን። ስብ በራሱ በሁለት አይነት ልንከፍለው እንችላለን። የመጀመሪያው normally እኛ ከላይ ሆነን ስንነካው የምናገኘው ቦርጫችን፣ እጃችን አካባቢ፣ እዚህ ኩልኩልቴ ብለን የምንጠራው አካባቢ የምናገኘው ነው። So ሁለተኛው ስብ ደግሞ የምንለው በአይን የማይታይ ነገር ግን ውስጥ ለውስጥ organ ኣችንን cover ሊያደርግ የሚችል ስብ ነው። ለምሳሌ ኩላሊታችንን፣ የተለያዩ ቦታዎችን በመሸፈን ይሄ ደግሞ በጣም ከፍተኛ አደጋ ላለው በሽታ እንዲያጋልጠን የሚያደርግ ነው። ታዲያ እነዚህ ስቦች እንዴት ይመጡብናል ከሚለው ስንነሳ አብዛኛው ጊዜ እኛ ብዙም notice ማናደርገው፣ አንዴ ነው እኮ የምንበላ ወይ በየጊዜው ወይ በየቀኑ ስለማንበላው ችግር የለበትም ብለን የምናስባቸው ምግቦች አሉ። ለምሳሌ መንገድ ላይ ስንሄድ ችፕስ፣ ብስኩት፣ ሳምቡሳ፣ የተለያዩ ምግቦችን እንዲህ ተጠብሰው በተደጋጋሚ ዘይቱም ስለሚጠበስ በተደጋጋሚ ደግሞ ያንን ነገር በምንመገብበት ጊዜ ውስጣቸው ያለው ቅባት ለእኛ ስብን ነው የሚፈጥርብን። ታዲያ በየጊዜው እንደዚህ አይነት ምግቦችን የምናዘወትር ከሆነ አንደኛ የሚጠባበሱ ምግቦች በውስጣቸው የተለያዩ አይነት የቅባት መጠን ስለሚይዙ ከስብም ከውፍረትም በተጨማሪ ደግሞ የኮሌስትሮል level ኣችንን ከፍ ስለሚያደርጉት በኮሌስትሮል እንድንጠቃ ያደርጉናል። ስለዚህ እንደዚህ አይነት ምግቦች ደግሞ ከስብም ባለፈ እኛ ላይ ከባድ የሚባል በሽታም ሊያስተላልፉብን ስለሚችሉ ይህንን control ማድረግ ይጠበቅብናል። ሌላኛው ደግሞ ከዚህም በተጨማሪ ደግሞ specially ወንዶች ላይ የምናየው ደግሞ ቦርጫቸው አካባቢ ሞባይል ቦርጭ እንዲያወጡ የሚያደርጋቸው ድራፍት፣ ቢራ እንዲያዘውትረው እነሱም ቀን በቀን በሚጠቀሙበት ጊዜ እነዚህም ነገሮች ደግሞ አላስፈላጊ የሆነ የስብ ክምችትን ወደ ቦርጫችን አካባቢ እንዲሄዱ ያደርጋል። ሌላኛው መንስኤ ደግሞ ሴቶች ላይ እንዴት ይመጣል ካላችሁ በእርግዝና ወቅት ሆዳቸው በጣም ስለሚለጠጥ ከወለዱ በኋላ ያንን ነገር ቶሎ ወደ ቦታው ለመመለስ ይቸገራሉ። ይሄም ደግሞ mommy pouch የምንለውን እታች ከእምብርታችን በታች ያለው ቦርጭ ብዙ ጊዜ እንዲያስቸግራቸው ያደርጋል ማለት ነው። ሌላኛው መንስኤ ደግሞ አብዛኞቻችን ላይ የሚከሰተው በአመጋገብ እንዲሁም ደግሞ በእንቅስቃሴ ምክንያት የሚፈጠር ውፍረት ነው። በአብዛኛው የምንመገበው ምግብ ካርቦሃይድሬት የበዛበት high calorie የሆኑ ምግቦችን የምንመገብ ከሆነ ሰውነታችን በራሱ process አድርጎ digest የሚያደርገውን ነገር እንዲቀንስ ስለሚያደርግብን በዛ ሰዓት ላይ እንደሚያስፈልገው process ማድረግ ያቅተዋል ማለት ነው። ይህም ደግሞ process ማድረግ ሲያቅተው ሰውነታችን ላይ እንደ በስብ መልኩ እንዲቀመጥ ነው የሚሆነው። ይህ ደግሞ በአብዛኛው ስባችን የሚቀመጥበት ቦታ ደግሞ ምንድን ነው? እጃችን አካባቢ ሊሆን ይችላል፣ ቦርጫችን አካባቢ ሊሆን ይችላል፣ እግር ታፋ የምንልበት አካባቢ፣ even ሞባይል ብለን የምንጠራው ከቦርጫችን ጎን የሚወጣብን ሞባይል የምንለው እሱ እንዲፈጠር ያደርግብናል። ይህ የሚያደርግበት ምክንያት ደግሞ አሁን እንዳልኳችሁ ምግቡ process እንዳያደርግ ስለሚያደርገው ነው ቶሎ ቶሎ። So እነዚህ ምግቦች ደግሞ በሰውነታችን ላይ high የሚሆኑ ከሆነ ቶሎ እንደሌሎቹ digest የመሆን ባህሪ ስለሌላቸው ስብ ሆነው እንዲቆዩ ነው የሚሆነው ማለት ነው። ሌላው ደግሞ ጣፋጭ ነገሮችን ማዘውተርም ለእኛ ለሰውነታችን ውፍረትን ነው የሚያመጣው። ለምሳሌ ከፋብሪካ የሚወጡ ጣፋጭ ነገሮች ብስኩት ሊሆን ይችላል። Even ደግሞ ከሚጠጡ ነገሮች ደግሞ ለስላሳ ሊሆን ይችላል። Specially ደግሞ soft drink ብለን የምንጠራቸው፣ እኛ በአብዛኛው ጊዜ junk food ን በላን የሚታየን ለስላሳ መጠጣት ነው። So እነዛ ነገሮች ደግሞ ምንድነው በውስጣቸው high sugar level ስለሚኖራቸው እነዚህ ነገሮች ደግሞ ውፍረት መቀነስ ለሚያስብ ሰው፣ ውፍረት ለማይፈልግ ሰው even totally ብናቆማቸው የተሻለ ነው፣ ብናቆማቸው የተመረጠ ነው ብለን እስክንል ድረስ ማቆም ያለብን ነገሮች ናቸው። ምክንያቱም በውስጣቸው ያለው sugar level ከሁሉም ከማንኛውም ምግብ በጣም high ስለሚሆን ለውፍረታችን አላስፈላጊ የሆነ ስብን ነው እንድናከማች የሚያደርገው። ከማከማቸትም አልፎ ደግሞ specially soft drink ኦችን በምንጠጣበት ጊዜ ኩላሊታችን ስራውን በደንብ እንዳይሰራና የሚያስፈልገውን ነገር አጣርቶ እንዳያደርግ በማድረግ የኩላሊት even በሽተኛ ልንሆንም ስለምንችል ይህንን ታሳቢ በማድረግ ውፍረት ለመቀነስ ብቻ ብለን ሳይሆን ጤናችንም ከመጠበቅ አንጻር እንደዚህ አይነት ነገሮችን ባናዘወትር የተመረጠ ነው። ስለዚህ እነዚህ ነገሮችንም avoid ማድረግ አለብን። Specially ደግሞ ውፍረት ለመቀነስ ቆርጠን ተነስተን ከሆነ ማለት ነው ይህንን ነገር ማቆም totally ያለብን። ሌላው ደግሞ በአብዛኛው ሞባይልና ቦርጭ አካባቢ ስብ እንዲከማች ከሚያደርጉ ምግቦች ደግሞ ሌላኛው ምንድን ነው? ዳቦ፣ ፓስታ፣ መኮሮኒ የምንላቸው በውስጣቸው ስንዴ ነክ ነገሮች ያላቸው ነገሮችም ጭምር ለእኛ ለውፍረታችን የማይመከሩ ምግቦችም ስለሆኑ በነዚህ በነዚህ ምክንያት ሊመጣ ይችላል። በተጨማሪ point ደግሞ ሁሉም ሰው ላይ ሳይሆን አንዳንድ ሰው ላይ stress ራሱን የቻለ ውፍረትን ይዞ ሊመጣብን ይችላል። ይህንን ደግሞ እንደኛው እኛ እንዳለንበት situation ነው ይህንን ለማረጋገጥ የምንችለው። ምክንያቱም በተፈጥሮ አንዳንድ ሰው stress ያከሳዋል፣ አንዳንድ ሰው ደግሞ stress ለውፍረት ውፍረትን gain እንድናደርግ አላስፈላጊ የሆኑ ውፍረቶች ላያችን ላይ እንዲከሰቱ ስለሚያደርጉ stressful በምንሆንበት ሰዓት ላይ ውፍረታችን አብሮ በዛው ልክ የሚጨምር ከሆነ እንደምንም ብለን ያንን ነገር stressful ያደረገንን ነገር relief ማግኘትና ሰውነታችን or ደግሞ mind ኣችንን rest እንዲያገኝ ማድረግ አለብን ማለት ነው። በሌላው ደግሞ አብዛኛው ጊዜ ሴቶች ላይ ደግሞ ውፍረት ለመጨመር መንስኤ የሚሆነው የወሊድ መከላከያ ነው። የወሊድ መከላከያ ስላችሁ ክንዳችሁ ላይ የሚቀበረው ሊሆን ይችላል፣ አሊያም ደግሞ በማህፀን የሚቀበረው መድኃኒትም ሊሆን ይችላል። ሁሉም የወሊድ መከላከያ ራሱን የቻለ የራሱ side effect ይኖረዋል። ስለዚህ ይህንንም ደግሞ ራሳችን አውቀንበት ነው መግባት ያለብን። Maybe ክንድ ላይ የሚቀበረውን አድርገን ሰውነታችን አላስፈላጊ የሆነ ውፍረትን የሚያመጣብን ከሆነ ሌላ አማራጮችን በመጠቀም ያንን አስወጥቶ በሌላ የወሊድ መከላከያ አማራጮችን ብንጠቀም ይህም ውፍረታችንን ደግሞ ወደ ነበረበት level እንዲመለስ ሊያደርግልን ይችላል ማለት ነው። ስለዚህ ይሄ point ደግሞ እበላለው or ደግሞ ምግቤን ቀንሳለው ውፍረት ግን እየቀነስኩ አይደለም ለሚሉትም በአብዛኛውና mainly በአመጋገብና በ exercise ብንልም ራሱን የቻለ የሚመጣበት መንስኤ ደግሞ ከጎን ለጎን የተለያየ ስለሆነ ራሳችንን check ማድረግ አለብን። በ stress ነው ወይ የመጣብን? የምንጠቀመው ወሊድ መከላከያ ምንድን ነው እየተጠቀምነው ያለ ነው? የሚቀበረውም ሆነ መድኃኒቱ የትኛው ነው ለእኔ ተስማሚ የሆነው የሚለውን actually ያው እዛው ጤና ጣቢያም ሆነ ሆስፒታል ስትሄዱ ከነ side effect ኡ ተነግሯችሁ ነው ያን ነገር እንድትጠቀሙት የሚያደርጉት። So እናንተ ደግሞ በአሁኑ ስትሄዱ ይሄ ነገር ውፍረት የሚያመጣ ወይ ደግሞ ከወትሮ ከሌላ ቀኑ ለየት ያለ የውፍረት መጨመር ራሳችሁ ላይ ካያችሁ ይህን ነገር ከነሱ ጋር በመማከር እንዲቀየርና ሌላ አይነት መንገዶችን መጠቀም ትችላላችሁ ማለት ነው። ስለዚህ ምግብም ሳልበላ ውፍረት አይቀንስም የሚል ጥያቄም ካላችሁ ሌሎች ሌሎች ነገሮችንም እንደዚህ በደንብ notice ማድረግ አለብን። ሌላው ደግሞ exercise ም ነው። በአብዛኛው ጊዜ በሳይንሱም 80% ኡን የሚያመጋገብ ፕሮግራማችን ነው ለውፍረታችን matter የሚያደርገው ስንል exercise ሙሉ ለሙሉ አያስፈልግም ማለታችን አይደለም። ስለዚህ ምንድነው ምን አይነት exercise ኦችን መስራት አለብን? ይህንን ደግሞ figure out አድርገን በደንብ ማውጣት አለብን። ይህን በደንብ ማወቅ አለብን። አሁን ወንዶች አብዛኛው ጊዜ push up ምን ብትሰሩ muscle ን gain ለማድረግ በደንብ ለ muscle ኣችሁ ጠቃሚ እንዲሆንላችሁ የሚሆነው፣ ሴቶች ደግሞ sit up፣ ገመድ ዝላይ ምናምን ብታደርጉ ደግሞ ቦርጫችሁ አካባቢ፣ ሞባይል አካባቢ ያለው ስብ እንዲቀንስ ከምግቡ ጋር አንድ ላይ ተጋግዞ፣ ለብቻ ሳይሆን ከምግቡ ጋር አንድ ላይ ተጋግዞ እንድትቀንሱ ምክንያትም ስለሚሆናችሁ ይሄንን ነገር በደንብ ራሳችን ላይ research ሰርተን ምን አይነት ምግብ ይመቸናል፣ ምን አይነት exercise ላይ ሰውነታችን ተስማሚ ነው፣ ምን አይነት ነገር ደግሞ ማድረግና አለማድረግ አለብን የሚለውን ለይተን ማወቅ አለብን። ስለዚህ ውፍረት ለመቀነስ ፕላንም ስናደርግ መንስኤውን ከማወቃችንም በተጨማሪ ያለብንን ነገር or ደግሞ ማድረግ ያለብንን ነገር እርግጠኛ ሆነን መጀመር አለብን ማለት ነው። ከዚህም በተጨማሪ ደግሞ ማድረግ ያለባችሁ ነገር ምንድን ነው? አብዛኞቻችን notice ማናደርገው በቂ የሆነ እንቅልፍ እንደሚያስፈልገን ነው። So ቢያንስ ቢያንስ አንድ ሰው በቀን ውስጥ ከ7 እስከ 8 ሰዓት መተኛት አለበት። ምክንያቱም ሰውነታችንም አይምሯችንም እረፍት ያስፈልገዋል። የሚሆነውን ነገር በደንብ process ለማድረግ እንቅልፍ አስፈላጊ ነገር ነው። ሌላው ደግሞ ቅድም እንዳልኳችሁ የሚያሳስባችሁ የሚያስጨንቃችሁ ነገር ካለ ለዛ ነገር መፍትሄ በመስጠት ራሳችሁን፣ ጭንቅላታችሁን፣ አስተሳሰባችሁን relief ማድረግ አለባችሁ። ከሁሉም ነገር ከምንም አይነት ጭንቀት ራሳችሁን መከላከል። ምክንያቱም stress ራሱን ችሎ ደግሞ ባያወፍራችሁ even ደግሞ እናንተ ላይ የሚያመጣው የተለያዩ አይነት ጉዳቶች ይኖሩታል። ለምሳሌ even የጨጓራ ህመምተኛ ሊያደርግ ይችላል። የጨጓራ ህመምተኛ ሆናችሁ ማለት ደግሞ የሚያስፈልገውን አይነት ምግብ በደንብ እናንተ ሰውነታችሁ የሚያስፈልገውን አይነት ምግቦች እንደፈለጋችሁ መመገብ ላትችሉ ትችላላችሁ። በጣም picky or ደግሞ የምትመርጡት or የተመረጠ ምግቦች ሊሆን ይችላል የምትበሉት። በዛ ሰዓት ደግሞ ሰውነታችሁ አስፈላጊውን የሆነ ፕሮቲን፣ ፋይበር፣ የተለያዩ አይነት ምግቦችን ካላገኘ ደግሞ ለእናንተ ለሰውነታችሁም የተስተካከለ ጤናማ የሆነ አቋምም እንዳናገኝ ሊያደርገን ስለሚችል በዚህ ወይም ማየት እንችላለን። ሌላኛው ደግሞ የራስ ምታትን ሊሆን ይችላል፣ ለማይግሬን ተጋላጭ ሊያደርገን ይችላል። Even ለ stroke አብዛኞቻችን እንሰማለን። ይሄ ሰው ስትሮክ መጥተው ይሄ ሰው ስትሮክ እንዲያደርገው ምናምን ስንል እንሰማለን። So እኛ ሳናስበው በየጊዜው stress ውስጥ ካለን pressure ኣችን high መሆኑ አይቀርም። High በሆነ ቁጥር ደግሞ ለስትሮክ ተጋላጭነታችን በዛው ልክ ስለሚሆን ውፍረት ከመጨመርም በተጨማሪ ለተለያዩ አይነት በሽታዎችም ስለሚያጋልጠን ሁሉም ሰው እንደ ሰው ምንም አይነት ሀሳብ አያጋጥመንም፣ ምንም አይነት stress ውስጥ አንገባም ማለት አይደለም። ግን ደግሞ ምንድነው ወዲያው ማድረግ ያለብን? ለዛ ነገር መፍትሄ መስጠት፣ ለዛ ነገር መፍትሄ ማዘጋጀት የኛ ኃላፊነት ነው። ምክንያቱም ይህን ነገር መቀነስ ስላለብን ማለት ነው። ስለዚህ አትጨነቁ ነው የምላችሁ። ሌላኛው ደግሞ ጠጪ ከሆናችሁ መጠጣችሁን መቀነስ አለባችሁ። ምክንያቱም ቦርጭ ሞባይል አካባቢ ያለን ስብ gain እንድናደርግ ስለሆነ የሚያደርገው ይሄንን ነገር መቀነስና አስተውለን በደንብ ማየት አለብን። አብዛኛው ጊዜ notice የማያደርገው ነገር ጫት። ጫት በምትቅሙበት ጊዜ especially ሱስ ሆኖባችሁ በየቀኑ አብራችሁት ለውዝ ልትጠቀሙ ትችላላችሁ። ከለውዝም ባለፈ ደግሞ ከስኳር ጋር የሚቅሙ፣ even ደግሞ ለስላሳ በኮካ ብዙ አብዛኞቻችሁ የምትጠቀሙት ስለሆነ ይሄን ነገር በደንብ ማየት አለብን። አሁን አንዳንድ ሰው አስተሳሰቡ ምንድነው? ጫት የቃመ ሰው pressure ኡ ከፍ አይልም፣ እንደውም ይቀንስለታል የሚል አስተሳሰብ አለ በእኛ አስተሳሰብ ላይ። So ይሄን ነገር ደግሞ ምንድነው ማየት አለብን፣ ጫቱን ብቻ ሳይሆን ከዛ ጋር ተያያዥነት ኖሮ normally adapt አድርገነው በየቀኑ የምናደርገው ነገር notice ማናደርገው ነገር ስለሆነ ነው። ለውዝ ራሱን የቻለ የራሱ ስብ፣ የራሱ ቅባት አለው። ሌላኛው ደግሞ ስኳር ስኳር ነው። ስኳር አደገኛ የሆነ ነገር ነው ለሰው ልጅ፣ especially ደግሞ ውፍረት መቀነስ ላይ ላለ ሰው የማይመከር፣ ጭራሽ የማይመከር ነገር ነው። ሌላኛው ደግሞ ኮካ ነው። እንዳልኳችሁ ከጫት ጋር ብዙ ጊዜ የሚመጣው ነገር ምንድነው? ኮካ ነው። ማወራረጃ ኮካ፣ ስፕራይት ብላችሁ ነው የምትጠቀሙት። ስለዚህ ይሄም ደግሞ በውስጣቸውን ቅድም እንዳልኳችሁ መጀመሪያ ላይ high sugar level ስላላቸው እነዚህ ነገሮች ደግሞ ውፍረት እንዲሁም ቦርጭ እንዲሆነን ነው የሚያደርጉት። ስለዚህ እነዚህ ነገሮችም ደግሞ በደንብ በማስተዋል ቢያንስ ቢያንስ በየቀኑ የምንቅም ከሆነ በ3 ቀን በ4 ቀን እያደረግን ቀስ በቀስ መተው እንችላለን። ያው በአንዴ ሱስ ከሱስ ውጡ ማለትም ባይቻል ማለት ነው። ስለዚህ ይህን ነገር እናንተም ውፍረት ለመቀነስ ራሳችሁን ፕላን አድርጋችሁ ከተነሳችሁ ድረስ መተው ያለባችሁ ነገር sacrifice አድርጋችሁ መተው አለባችሁ ማለት ነው። በተጨማሪ ማድረግ ያለባችሁ ነገር እና adapt ብታደርጉት በጣም ለሰውነታችሁም ለ lifestyle ኣችሁም በጣም አሪፍ ነው ብዬ የማስባቸውን point ኦች ልንገራችሁ። የመጀመሪያው ጠዋት ጠዋት ስትነሱ ትኩስ ነገሮችን ልምድ ብታደርጉት፣ ለምሳሌ ለብ ያለ ውሃ በሎሚ ሊሆን ይችላል። ለብ ያለ ውሃ በሎሚ አብዛኞቻችሁ ጨጓራዬን ይነካኛል፣ እንዴት ነው ማደርገው ብላችሁ ትጠይቁናላችሁ። ይህም ደግሞ መሆን ካልቻለ፣ ለብ ያለ ውሃን በሎሚ ካልቻላችሁ ለብ ያለ ውሃን በሙሉ ሎሚ or ደግሞ በአንድ ሎሚ ከሆነ በግማሽ ሎሚ አድርጋችሁ መሞከር ትችላላችሁ። ውሃው ምን ያህል ነው ካላችሁ ደግሞ mug እንደዚህ አጥሚት የሚጠጣበት mug አለ አይደለ? በሱ አንድ ሎሚ፣ ሎሚው ደግሞ ጨጓራዬን ይነካኛል ብላችሁ የምታስቡ ከሆነ ደግሞ ግማሽ አድርጋችሁ መሞከር ትችላላችሁ። አሊያም ደግሞ ሎሚው ትንሽም ሆነ ትልቅ እኔ ላይ side effect አለው ብላችሁ የምታስቡ ከሆነ በባዶ መጠጣት ትችላላችሁ። ሌላኛው ትኩስ ነገር ደግሞ recommend የሚደረገው ሻይ ነው። ሻይ ደግሞ ታዲያ ስላችሁ ምንም አይነት ስኳር ሳትጠቀሙ በባዶ ብትለምዱና በየቀኑ ጠዋት ጠዋት ቁርስ ከመብላት ይልቅ ሻይ ብቻ ጠጥታችሁ ብትወጡ፣ ይህንን lifestyle ኣችሁ ብታደርጉት በጣም አሪፍ ነው። ምክንያቱም አብዛኞቻችን ጭንቅላት ላይ ያለው ውፍረት ለመቀነስ እራት እተዋለሁ፣ ውፍረት ለመቀነስ እራት እንዲህ አደርጋለሁ፣ እራቴን እኮ አልበላም፣ እራት ምበላው ትንሽ ነገር ነው፣ እራት እየበላው ያለሁት በጣም ቀላል ነገር ነው ብለን ነው የምናስበው። ግን ቁርስስ ምን ያህላችሁ ታውቃላችሁ? ቁርስ መተው በጣም ውፍረት ለመቀነስ ትልቁ ሚና እንደሚጫወት። ለምን ካላችሁኝ ደግሞ መሀል ላይ ያለው ትልቅ የ gap ይኖራል። So ምንድነው፣ ጠዋት ላይ ሰውነታችን it's obvious energy ን ይፈልጋል። So በዚህ ጊዜ ደግሞ እኛ ቁርስ በልተን ከምንበላው ምግብ energy ን ከመውሰድ ይልቅ እኛ ቁርስ ሳንበላ energy ን ሲያጣ ሰውነታችን ላይ ከሚከማቸው ስብ ነው energy የሚወስደው። በዛ ሰዓት ደግሞ ሰውነታችን ላይ ያለው ስብ እየቀነሰ ይመጣል ማለት ነው። ስለዚህ ጠዋት ላይ ሰውነታችን energy በሚፈልግበት ጊዜ ላይ ቁርስ ባንበላ የተሻለ የሚሆነው ውፍረት ለመቀነስ ለዚህ ነው። ስለዚህ ጠዋት ጠዋት ላይ እንዳልኳችሁ ትኩስ ነገር ብትለምዱ፣ ቡናም ከቻላችሁ በባዶ አንዴ ከተለመደ በኋላ normally ስለሚሆንባችሁ፣ አብዛኛው ሰው የሚቸገረው መጀመሪያ ላይ ነው። ቡና በባዶ እና ሻይ በባዶ መልመድ ያቅተኛል የሚለው፣ ግን ከተለመደ ደግሞ ሁሉም ነገር እንደ lifestyle ቢቀጥል በጣም አሪፍ ነገር ነው። ትኩስ ነገሮችን ብታዘወትሩ የኔ አንደኛው ምክር ነው። ሁለተኛው ምክር ደግሞ ምንድነው? አንድ ምግብ በአንዴ፣ አሁን አንድ እንጀራ መብላት እችላለሁ ብላችሁ አንድ እንጀራ ሙሉ በአንዴ ከመብላት ሩብ ሩብ እያደረጋችሁ በቀን ሶስቴ አራቴ ብትበሉ የተመረጠ ነው። ምክንያቱም ሰውነታችን ከስር ከስር እየተፈጨ ስለሚመጣ ምንም ተከማችቶ ስብ የሚሆን ነገር አይኖረውም ማለት ነው። ስለዚህ ምግብን በአንዴ አከማችቶ በአንዴ ብዙ ብዙ portion አድርጎ ከመመገብ ይልቅ ቀስ በቀስ ትንሽ ትንሽ እያደረጉ መመገብ ነው የሚመከረው። ስለዚህ ይህንንም እንደ point ያዙት። ሌላኛው point ደግሞ እራት ማቆም አልችልም፣ እራት መብላት አለብኝ ለምትሉ ሰዎች ቢያንስ ቢያንስ ውፍረት የመቀነስ ፕላን ካላችሁ፣ ቦርጭ፣ ሞባይል እንዲከማችባችሁ ማትፈልጉ ከሆነ የምትበሉትን ምግብ ቢያንስ በመምረጥ ራሳችሁን ማገዝ አለባችሁ። ለምሳሌ ምን አይነት ምግቦችን ማታ ማታ ልብላ ብላችሁ የምታስቡ ከሆነ fruit ኦችን፣ ሰላጣ፣ ቀለል ብለው በቀላሉ የሚፈጩ ምግቦችን ብትጠቀሙ more recommend አደርጋችኋለሁ። ሌላው ደግሞ ምግብ በምትበሉበት ሰዓት ሰዓታችሁን ብትመርጡ፣ ማታ ማታ በአብዛኛው ጊዜ ከ12 ሰዓት በኋላ ባትበሉ፣ 12 ሰዓት እስካለው ሰዓት ላይ ምግባችሁን ሁላችሁ የምታደርጉትን ነገር ብታጠናቅቁ በጣም ተመራጭ ነው። ምክንያቱም ሰዓቱ በሄደ ቁጥር የምንተኛበት ሰዓት እየቀረበ ነው የሚመጣው። ስለዚህ ወዲያው በልተን ደግሞ ወዲያው ብንተኛ ሰውነታችንን process የማድረግ አቅሙ እየቀነሰ ስለሚመጣ ይህም ደግሞ ለጨጓራችን ከባድ ስለሚሆን discomfort ይሰማናል። በዚህም ሰዓት ደግሞ እንቅልፋችንን ሊያሳጣን ይችላል። ይህም ደግሞ ተመጣጣኝ ወይ ደግሞ የሚያስፈልግን አይነት እንቅልፍ ላንተኛ እንችላለን ማለት ነው። ስለዚህ ይህንንም ነገር በደንብ በማሰብ እናንተ ራሳችሁ ማድረግ ያለባችሁ ነገር ስለሆነ በቀላል መልኩ ከራሳችን መጀመር እንችላለን ማለት ነው። የመጨረሻው point ደግሞ ለእናንተ የምነግራችሁ በማንኛውም ሰዓት በማንኛውም ቦታ ቢሆን ምግብ ከበላችሁ በኋላ ቢያንስ ቢያንስ ለ15 ደቂቃ እንቅስቃሴ ብታደርጉ more የተመረጠ ነው። ስለዚህ እናንተ ማድረግ ያለባችሁ ነገር ምንድን ነው? የምግብ ፕሮግራማችሁን በደንብ ማስተካከል፣ ሌላኛው ደግሞ ቀለል ያለ exercise ኦችን መጠቀም ይኖርባችኋል። እንደ cardio አይነት exercise ኦችን የምታዘውትሩ ለእናንተ ተመራጭ ነው። ይህን ነገር ማድረግ አልችልም፣ time የለኝም የምትሉ ከሆነ ደግሞ ከ nutritionist ጋር አንድ ላይ በመሆን ለእናንተ ለሰውነታችሁ ተስማሚ በሆነ መልኩ meal plan እናዘጋጃለን። ሌላው ደግሞ በቀን ከ20 እስከ 30 ደቂቃ ድረስ የምትሰሩት exercise ም ይላካል። ፕሮግራማችንም ኦንላይን ስለሆነ time የለኝም፣ ይርቀኛል የሚል comment ም ስለማይኖር ባላችሁበት መስራት ትችላላችሁ። መመዝገብና ክብደታችሁን ከኛ ጋር ማስተካከል የምትፈልጉ ሰዎች ደግሞ ከታች ባለው ስልክ ደውላችሁ አሁኑንም መመዝገብ ትችላላችሁ። እንደዚህ አይነት ቪዲዮዎች ከፈለጋችሁ ከዚህ በፊት የሰራኋቸው ቪዲዮዎችም እዚህ ጋር ታገኟቸዋላችሁ። ቀጣይም ደግሞ ከ health ጋር ከውፍረት ጋር የተያያዘ ቪዲዮዎች እንዲደርሷችሁ subscribe፣ share ማድረግ እንዳትረሱ።